ይህ በእንዲህ እንዳለ ሁለቱ ሰዎች በቀጥታ ወደ መዲና ሄደው ነቢዩን አገኟቸው። የባዛንን ደብዳቤም ሰጧቸው። ንጉሰ ነገስቱ ኪስራ የእኛ ንጉስ ግዛት አስተዳዳሪ የሆነውን ባዛንን እርሶን ለማግኘት ሰዎችን እንዲልክ ጻፈለት። በዚህ መሰረት እኛ እርሶን በቁጥጥር ስር አውለን ለመሄድ ነው የመጣነው። በፈቃደኝነት ከመጡ ለእርሶ ጥሩ እንደሚሆንና ቅጣቱን እንደሚተውሎት ኪስራ ተናግሯል። አሻፈረኝ የሚሉ ከሆነ ግን የእሱ ቅጣት ምን ያህል የከፋ እንደሆነ ያውቃሉ። እርሶንና ህዝቦን ለማጥፋት ኃይል አለው በማለት አሳሰቧቸው። ነቢዩ መሐመድ ፈገግ ብለው ዛሬ ወደ ድንኳናችሁ ሄዱና ነገ ተመልሳችሁ እንድትመጡ አላቸው። በሚቀጥለው ቀን ወደ ነቢዩ መጥተው ኪስራ ፊት ለመቅረብና ከኛ ጋር ለመሄድ ዝግጁ ኖት ሲሉ ጠየቋቸው። ከዛሬ ጀምሮ ኪስራን አታገኙትም አሉ ነቢዩ። አክለውም አላህ ገሎታል፣ በዚህ ሌሊትና በዚህ ወር ላይ ልጁ ሺርዋይህ የእሱን ቦታ ይዞታል አሉ። ሁለቱ መልእክተኞች በድንጋጤ በድን መስለው የነቢዩን ፊት አፍጥጠው አዩት። ለመሆኑ የምትናገረውን ታውቃለህ? በማለት ጠየቋቸው። አሁን ይህንን ለባዛን እናሳውቀዋለን በማለት በአግርሞት ጠየቁ። አዎ በማለት ነቢዩ መለሱ። አዎ፣ ኢስላም በኪስራ ንጉሳዊ ግዛት የሆነ ክልል ሁሉ ይሸፍናልኝ። ባዛን ኢስላምን ከተቀበለ አሁኑኑ በሚቆጣጠርበት ግዛት ላይ ገዥ እንዲሆን እንደምንሾመው ንገሩት አላቸው። ሁለቱ ሰዎች ወደ የመን ተመልሰው ስለሆነው ሁሉ ለባዛን ነገሩት። እሱም ሙሐመድ ያለው እውነት ከሆነ እውነትም ነብይ ነው፣ ካልሆነ ግን የሚደርስበትን እናያለን አለ። ይህ ከሆነ በኋላ ከሽርዋይህ የተላከ ደብዳቤ ለባዛን ሲመጣ ብዙም አልቆየም። ኪስራ በህዝባችን ላይ በሚፈጽመው ጭቆና ምክንያት ገድየዋለሁ። የመሪዎች መገደል፣ ሚስቶቻቸውን መማረክና ሀብቶቻቸውን መውረስ ህጋዊ አድርጎ ይመለከታል። ይህ ደብዳቤ እንደደረሰህ ካንተ ጋር ያለ ማንኛውንም ሰው እኔን ለማገልገል የሚገባቸውን ቃል ኪዳን እንደኔ ሆነህ ተቀበል ይላል ደብዳቤው። ባዛን የሽርዋይን ደብዳቤ እንዳነበበ ወዲያውኑ አሽቀንጥሮ ጥሎ ኢስላምን መቀበሉን ይፋ አደረገ። በየመን ከእርሱ ጋር የነበሩ ፋሪሳውያን ሙስሊም ሆኑ። ይህ እንግዲህ አብደላህ ኢብኑ ሁዘይፋ ረዲየላሁ አንሁ ከፋሪሱ ንጉስ ጋር ያደረገው ግንኙነት ታሪክ ነው። ከቢዛንታይኑ ገዢ ጋር ደግሞ የተገናኘው በዑመር ኢብኑል ኸጣብ ረዲየላሁ አንሁ ኸሊፋዊ አስተዳደር ወቅት ነበር። ይህም ቢሆን በጣም አስደናቂ ታሪክ ነበር። ከሂጅራ በኋላ በ19ኛው ዓመት ዑመር ጨቋኙንና የኢስላምን ነጻነት የነፈገውን ቢዛንታይንን ለመዋጋት አንድ ጦር ሰራዊት ላኩ። ከሰራዊቱ መሃል አብደላህ ኢብኑ ሁዘይፋ ነበረበት። የሙስሊሞች ጦር ሀያል መንቀሳቀስ ወሬ ለቢዛንታይን አጼ ደረሰ። ቀደም ሲል ስለ እስልምናቸው፣ ስለ እምነታቸው ጽናት እንዲሁም በአላህና በነቢዩ መንገድ ህይወታቸውን ለመሰዋት ስላላቸው ፈቃደኝነት ሰምቶ ነበር። ስለዚህም ወታደሮቹን በህይወት የሚይዙ የሙስሊም ምርኮኞች ካሉ እንዲያመጡለት ትዕዛዝ ሰጠ። አብደላህ ኢብኑ ሁዘይፋም በቢዛንታይኖች እጅ ምርኮኛ ሆኖ እንዲወድቅ አላህ በመፍቀዱ ተይዞ ከአጼ ፊት ቀረበ። አጼው አብዱላህ ለብዙ ጊዜ አተኩሮ ተመለከተው። ከዚያም በድንገት አንድ ሐሳብ አቀርብልሃለሁ አለው። ምንድነው ሲል አብዱላህ ጠየቀ። ክርስቲያን እንድትሆን እመክርሃለሁ። ይህንን ካደረግክ በነፃ ትለቀቃለህ፣ በሰላም በጥገኝነት የምትኖርበትን ሁኔታ ይመቻችልሃል አለው ንጉሱ። ምርኮኛው ግን የሰጠው መልስ ቁጣ የተሞላበት፣ አንተ አድርግ የምትለኝን ነገር ከመፈጸም ይልቅ 1000 ጊዜ ሞትን እመርጣለሁ የሚል ነበር። ደፋር ሰው መሆንህን ተረድቻለሁ። ሆኖም እኔ የምልህን እሺ ብለህ ከተቀበልክ ከስልጣኔ አካፍልሃለሁ፣ የኔ ረዳት ሆነህ እንደምትሰራ ቃል እገባልሃለሁ አለው። ምርኮኛው አብደላህ በሰንሰለት እንደተጠፈረ ፈገግ ብሎ በአምላክ ስም እምላለሁ፣ አንተ ያለህንና አረቦች ያላቸውን ሀብት ሁሉ ብትሰጠኝ እንኳን አላደርገውም፣ ኢስላምን አልተውም አለ። እምቢ ካልክ እገልሃለሁ፣ የፈለግከውን አድርግ። ከዚያም አጼው አብደላህን በመስቀል ላይ እንዲሰቀል ካደረገው በኋላ ወታደሮቹ መጀመሪያ በእጆቹ አቅራቢያ ቀጥሎም ደግሞ በእግሮቹ አቅራቢያ ጦር እንዲወረወርበት አዘዘ። ይህንን ሲያደርግ ግን ክርስትናን እንዲቀበል ወይንም ቢያንስ ቢያንስ እስልምናን እንዲተው ከመወትወት ወደ ኋላ አላሉም።
እሱ ግን በቁርአናዊ አቋሙ ጸና። ከዚያም አጼው ከእንጨት መስቀሉ ላይ እንዲወርድ አድርጎ ትልቅ ጋን እንዲቀርብለት ጠየቀ። ጋኑ ከባድ እሳት ላይ በተጣደ ዘይት የተሞላ ነበር። ከዚያም ሌሎች ሁለት ሙስሊም ምርኮኞችን አስመጣና አንደኛውን በሚፍለቀለቅ የፈላ ዘይት ውስጥ እንዲገባ አዘዘ። የምርኮኛው ስጋ በአንዴ ተበታትኖ አጥንቱ ብቻ ተንሳፈፈ። በዚህ ጊዜ አጼው ወደ አብዱላህ ዞረና ክርስትናን ትቀበላለህ ሲል ጠየቀው። ይህ አብዱላህ የገጠመው ፈተና እስከዚያ ጊዜ ድረስ በሕይወቱ ከገጠመው ሁሉ በጣም አስፈሪው ነበር። እሱ ግን በቆራጥነቱ ጸና። አጼው ተስፋ በመቁረጡ ማስፈራራቱን ትቶ ጋኑ ውስጥ እንዲነከር አዘዘ። አብዱላህ ወደ ጋኑ ዘንድ እየወሰዱት ሳለ እንባውን ማፍሰስ ጀመረ። አጼው ይህንን ሲያይ እስረኛው ተስፋ ቆርጦ የተረታ ስለመሰለው ወደሱ ተመልሶ እንዲመጣ አደረገ። ክርስቲያን ቢሆን እንደሚሻል ለአንዴና ለመጨረሻ ጊዜ ነገረው። አብዱላህ ግን እምቢ አለ። በዛን ጊዜ አጼው ታዲያ ለምን አለቀስክ ሲል በቁጣ አንባረቀ። ያለቀስኩት አለ አብዱላህ፣ ለራሴ አሁን እዚህ ጋን ውስጥ ልትጣል ነው፣ ነፍስህም ልትለይህ ነው አልኩት። እኔ ግን በእውነቱ በአካላቴ ላይ ባሉ ጸጉሮች ቁጥር ልክ ብዙ ነፍስ ኖሮኝ ለአላህ ስል ሁሉንም በዚህ ጋን ውስጥ ቢጣሉ ፍላጎቴ ነበር። የአብዱላህ አቋም ንጉሱን በጣም አስደነቀው። የእምነቱ ጽናት፣ ታማኝነቱ፣ ቆራጥነቱ፣ ለኢስላም ያለው ጥልቅ ፍቅር ተጽዕኖ ስላደረገበት አብዱላህን እንዲህ ሲል ጠየቀው። ነፃ እለቅህ ዘንድ ጭንቅላቴን አንድ ጊዜ ሳመኝ አለ። ሁሉም የሙስሊም እስረኞች ጭምር የምትለቅልኝ ከሆነ ሲል አብዱላህ ጠየቀ። አጼው ይህንን ለማድረግ ተስማማ። አብዱላህ ደግሞ ለራሱ ከአላህ ጠላቶች መካከል አንዱ የሆነውን ሰው እስመውና እኔንና ሌሎች ሙስሊም እስረኞችን በሙሉ ይለቀናል፣ ይህንን በማድረጌ ምንም ጥፋት ሊኖርብኝ አይችልም ሲል አሰበ። ከዚያም ቀጥ ብሎ ወደ አጼው ሄደና ጭንቅላቱን ሳመው። ሁሉም ሙስሊም እስረኞች ተለቀው ለአብዱላህ ተሰጡ። በመጨረሻም አብዱላህ ኢብኑ ሁዘይፋ ረዲየላሁ አንሁ ወደ ዑመር ኢብኑል ኸጣብ መጣና ስለሆነው ሁሉ አወራቸው። ዑመርም እጅግ በጣም ተደሰቱ። እስረኞችን ሲመለከቱ እያንዳንዱ ሙስሊም የአብዱላህ ኢብኑ ሁዘይፋን ጭንቅላት የመሳም ግዴታ አለበት፣ እኔው ጀምረዋለሁ በማለት ከተቀመጡበት ተነስተው አብዱላህ ኢብኑ ሁዘይፋን ጭንቅላቱን ሳሙ።